መጽሐፍ በክርስቶስ ኢየሱስ ደርሳችኋል ይላል። እነሱ ስለ መድረስ ያወራሉ። ስለ መድረስ ልንጠብቃቸው ስለሚገቡ ህግጋቶች፣ character ኦች፣ attribute ኦች፣ behavior ኦች መለኪያ ስታንዳርድ ያስቀምጣሉ። ኧረ እኔ ደርሻለሁ። አይ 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 አይደለም፣ አልደረስክም እና ለመድረስ ግን ታጭተሃል ይሉኛል። ምኑን ነው የምታጨው ለመድረስ? ደርሻለሁ አይደለ? በበደልና በኃጢአቴ ምን ነበር? ሙታን ነበርኩ። አሁን እግዚአብሔር ከልጁ ከክርስቶስ ጋር ምን ሰጥቶኛል? ህይወትን ሰጥቶኛል። መዳን ምንድን ነው? ህይወት ከመቀበል ውጭ ሌላ ነገር አለ? ሌላ ነገር ካለው ይነገረን፣ ይነገረን።
ይነገረን።
መዳን ምንድን ነው? አይ መዳንን አንደኛ I think the most tricky things that humanity create in the mind of humanity create ያደረገው ነገር መዳንን compartmentalize ለማድረግ ሲሞከር ነው። አይ መንፈስህን የዳነ፣ ነፍስህ አልዳንም፣ ስጋህ ይድናል የሚሉ እነኛ አይነት እሳቤዎች፣ ጽንሰ ሀሳቦችን ማድረግ ለሃይማኖት ቤት ጥሩ ሆኗል። እነኝንም ካላደረገ ሃይማኖት exist ማድረግም አይችልም። ንግድን መነገድ አይችልም። እግዚአብሔር እንትን መንፈስህን ያዳንኩት ነፍስህን ላድነው ነው ስጋህን ምናምን ነው የሚል ወሬ የለውም የለውም። ጥቅሶቹን እናያለን። አንድ ሁለት ሶስት ጥቅሶች እንዲህ ሊመስሉ የሚችሉ ጥቅሶች አሉ፣ ግን does not say እንደዛ አይደለም። እግዚአብሔር ሰውን ያዳን። ሰው ደግሞ ሁለንተናዊ ማንነቱ መንፈሱም ነፍሱም ስጋው ነው። እግዚአብሔር በ division ወይም በወረፋ ወይም ደግሞ ዘመን እያስጠበቀ የሚያድነው ማንነት የለኝም። አድኖኛል። ምን ብሎኛል? አድኖኛል። መዳን ምንድን ነው? አቆይ በመጀመሪያ መዳንን ከማውራቴ በፊት ምን ስለሆንኩ ነው የምድነው? ስለሞትኩ እኮ ነው። መዳን ማለት ከሞት ወደ ህይወት መመለስ ማለት በቃ አለቀ። ሌላ ነገር የለም። በሽተኛ ሆኜ እየተመላለስኩ የምታከም ታካሚ አይደለሁም። አይደል? አሁን ምንድነው የሚመስለው ለብዙ ሰው፣ ሰው በአዳም ውድቀት ምክንያት ህመም ውስጥ ገብቷል፣ በሽታ ውስጥ ገብቷል። አሁን እግዚአብሔር መድኃኒት የሆነ አካሚ የሆነ ማንም ይባል ኢየሱስ ክርስቶስን ልኮለታል። ስለዚህ ይሄም ኢየሱስ ክርስቶስ ዕለት ዕለት ባለ ህብረት ምን እያደረገ መድኃኒት እየሰጠው መድኃኒት እየሰጠው መድኃኒት እየሰጠው ምን እያደረገ እያከመው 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 ምን ግን ካረገ ነው የሚሰጠው? ጸጥ ለጥ ብሎ እያመለከው እየተገዛለት አለ አይደለ እየሰገደለት የሚኖር ከሆነ በስግደት አንድ መድኃኒት በስግደት አንድ መድኃኒት ይሰጠዋል አይነት type ነው ማለት typology ራሱ በጣም ማለት አሁን እኔ እንደዚህ እንትን ስላደረግኩት ምንድነው figure out ስላደረግኩት picture out ስላደረግኩት ምናልባት ሰዎች በጣም offended ሊሆኑ ይችላሉ። አዳ እንደዚህ አላልንም ሊሉ ይችላሉ። ግን what they mean it
እንደዛ ነው እያሉ ያሉት።
እያሉ ያሉት እንደዚህ እና ምንድን ነው ያለው? በበደልና በኃጢአታችሁ ሙታን ነበራችሁ ነበራችሁ ካላስ እና አሁን እግዚአብሔር በልጁ በክርስቶስ ኢየሱስ ከልጁ ከክርስቶስ ጋር ሕይወትን ምን አደረጋችሁ? ሰጣችሁ ነው የሚለው ያለው። በቃ እና ሌላ ምንድን ነው የሚለው? በጨለማ ነበርን፣ በሞት ነበርን፣ ከጨለማ ወደሚደነቅ ብርሃን ወደ ልጁ የኃጢአት ስርየት ወዳገኘንበት ወደ ልጁ የፍቅር መንግስት ምን አደረገ? አፈለሰን ነው የሚለው። አሁን እግዚአብሔር ሊያደርሰኝ የሚፈልገው ስፍራና ቦታ ምን ብሎኛል? አድርሶኛል። ከደረስኩበት ቦታ ጉዞዬ ወደ ማን ነው? The tour ወይም the journey toward to the God ነው። To his fullness ልጓዝ በር ተከፍቶልኛል።
የተመረቀ መንገድ
መንገድ ነው። በቃ እገባለሁ ማለት to the fullness of God enjoy እንዳደርገው ማለት God ምን አድርጎኛል? በሩን ከፍቶ በክርስቶስ ኢየሱስ ስጋ በኩል በር ከፍቶልኛል። በር በሆነው በክርስቶስ በኩል እግዚአብሔር ራሱ ምን አድርጎልኛል? አቅርቦልኛል። Enjoy እንዳደርገው፣ እንድበላው፣ እንድጠጣው እሱን ዕለት ዕለት ምን በማድረግ ለመዳን አይደለም፣ ለመዳን አይደለም። ማለት እንደዛ ከሆነ eternity ማለት እንግዲህ ሰዎች በሚሉት ቋንቋ እናውራና እንደሚባለው ከሆነ እንበልና እኔ ወይ ሞትኩኝ ወይ ጌታ መጣ ልበል። ሁለት scenario ስላለ እና ደረስኩኝ፣ እዛ የሚደረስበት ቦታ ደረስኩኝ። እሺ እዛ ሆኜ ጌታን እያየሁኝ ወይም ባለሁበት ነው የምቆመው ወይስ ጌታን እያየሁት enjoy ያደርገዋለሁ እበለዋለሁ፣ እዛም እየዳንኩ ነው የምቀጥለው? ጥያቄ ነው እኮ አለ የሚያስነሳው አይደል? ጥያቄ ነው የሚያስነሳው። አሁን እግዚአብሔር he give himself access እንዳደረገው ሰጥቶኛል። Access እንዳደረገው ሰጥቶኛል። ስለዚህ ይህን access የማደርገውን እግዚአብሔርን enjoy አደርገዋለሁ፣ እደሰተዋለሁ። ዕለት ዕለት ምን አደርገዋለሁ? እደሰተዋለሁ። በመደሰት እሞላዋለሁ።
በመደሰት በውስጥ ሰውነቴ that ይሄ new life ምን ያደርጋል? Growth ያደርጋል፣ construct ያደርጋል፣ build up ያደርጋል። ከዛስ ሙሉ መልኩን፣ የእግዚአብሔርን ሙሉ መልኩን፣ ሙሉ stature ን በእኔ ውስጥ ምን ማድረግ ይይዛል? መያዝ ይጀምራል፣ መያዝ ይጀምራል። ለምን? ጉዞዬ የተፈለገውም የታሰብኩትም የታቀድኩትም የራሱን መልክና የራሱን ምሳሌ መስዬ በህይወት ምን እንዳረግ እንድገዛ፣ በህይወት ምን እንዳረግ reign እንዳረግ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በትክክል ሐዋርያ ጳውሎስ በሮሜ 5:17 ላይ በአንዱ በክርስቶስ የህይወትን የጸጋንና የጽድቅን ስጦታ መጠን የሚቀበሉ በህይወት ምን ያደርጋሉ? ይነግሳሉ። ስለ reigning in life ነው የሚያወራው። ስለ reigning in life ነው የሚያወራው። እና በህይወትም ደግሞ ወይም ሮሜ ምዕራፍ እዛው 5:10 ላይ ሲናገር እንግዲህ ምን እንላለን? አሁን ምንለው ነገር ምንድን ነው? እንግዲህ በክርስቶስ ኢየሱስ ደም ከእግዚአብሔር ቁጣ ካመለጥን፣ already ይሄ ቁጣ ከሚባለው ነገር ካመለጥን አሁን በህይወቱ ምን እናደርጋለን? እንድናለን። ስለ መዳን ሲያወራ ምን አይነት ነው? አሁን ማለት እቀጣለሁ አልቀጣም፣ ቁጣ ውስጥ እገባለሁ ቁጣ ውስጥ አልገባም፣ እጣላለሁ አልጣልም፣ ደህንነቴ ይወሰድብኛል አይወሰድብኝም የሚሉ logic ና scenario ዎች ሳይሆኑ access በተደረግኩት፣ usher በተደረግኩት በህይወት አቅም፣ በህይወት ስልጣን፣ በህይወት አኗኗር ምንም አደርግበት የምኖርበት የምነግስበት ክልል ነው የሚያወራው። It's a new world። አሁን new world፣ new world ደግሞ ብለን ደግሞ ስንል ደግሞ እነኚህ የ new world አስተሳሰብ አራማጆች ናቸው ሊሉ ይችላል። Yes, new order አለ፣ new world አለ። New world that's open and established by his son ያደረገው እግዚአብሔር በልጁ በክርስቶስ ኢየሱስ ምን ያደረገው? የከፈተው።
መርቆ የከፈተው።
መርቆ ምን ያደረገው? የከፈተው። አሁን ልጁ ምን የሆነበት? ጌታ የሆነበት። አሁን ልጁ ምን የሆነበት? ንጉስ የሆነበት። አሁን ልጁ ምን የሚያደርግበት? የህይወት ራስ ሆኖ assign የተደረገበት። አሁን ልጁና አካሉ በአንድነት harmonize የሚያደርጉበት፣ orchestrate የሚያደርጉበት፣ enjoy የሚያደርጉበት፣ በህይወት የሚነግሱበት reality ወይንም ዓለም ወይም ስርዓትን እግዚአብሔር ምን አድርጓል? ከፍቷል። We call it new creation, we call it new order, we call it ምንድን new life ብለን ልንጠራው እንችላለን። This is a life። ከዚህ ውጭ ሌላ life የለም። ወድቃለሁ እነሳለሁ የሚል አስተምህሮት የአዲስ ኪዳን literally አስተምህሮት አይደለም። አዎ፣ እንደ ጥቅሶች ልናነሳ እንችላለን። እንዲህና እንዲህ እንዲያ ሰዎች ሊሉ ይችላል። መጀመሪያ let come to the basics foundation. We have the life of Christ አለን። አሁን የማ ህይወት አለን? የክርስቶስ ህይወት አለን። ምን ያህል አሁን የክርስቶስ ህይወት አለን ስንል ምን እያወራን ያለ ነው? ይህንን በትክክል መናገር አለብን። እንደዚህ ማለት ነው። ምንድነው? ቃል ምን ሆነ? ስጋ ሆነ፣ ጸጋና እውነት ተሞልቶ በመካከላችን አደረ። ይሄ ቃል በመጸነስ experience ማድረግ ጀመረ። ምን ማድረግ ጀመረ? ስብዕናን ሰውነትን experience አደረገ። ተጸነሰ፣ በማህፀን አደረ አይደለም? ከማህፀን ምን አደረገ? ወጣ፣ ጠባ፣ በላ፣ ተመላለሰ። እንደማ እንደ ሰው የተመላለሰበት፣ መለኮት እንደ ሰው የተመላለሰበት፣ መለኮት ስብዕናን experience ያደረገበት። Experience ማለት በጣም አስደናቂ ነገር ነው። መለኮት ስብዕናን ወይም ሰውነትን experience ያደረገበት፣ exercise ያደረገበት፣ በሰውነት የታዘዘበት፣ በሰውነት ያመነበት፣ በሰውነት የተራበበት፣ በሰውነት የተጠማበት፣ በሰውነት የፈወሰበት፣ በሰውነት ያሸነፈበት። By the way እግዚአብሔር አሸነፈ ማለት አይቻልም። ከምን ጋር ተወዳድሮ እግዚአብሔር ያሸንፋል? የሚወዳደረዋል ማለት አቻ የሆነ ሁለት አካላቶች ገጥመው አይደለም ማሸነፍ መሸነፍ የሚመዘገብ። እግዚአብሔር ከምን ውጭ ነው? ከ competition ውጭ ነው። ግን እግዚአብሔር በሰው በመግባቱ ውድድር ውስጥ ገብቷል። ምን በሰው በመግባቱ አሁን ማሸነፍ ማለት challenge ውስጥ ገብቷል። ውድድር ከምንል challenge ውስጥ ገብቷል። የገባበት ወደ ዓለም ስለሆነ አንድ ልጁን ስጋን አዘጋጅቶ ወደ ዓለም ስለሆነ ያስገባው ይሄ ዓለም ያመጣበትን challenge ያመጣበትን ተግዳሮት በሰው ምን አድርጎታል? አሸንፎታል። በሰው ምን ብሎታል? ድል ነስቶታል። በሰው ምን ብሎበታል? ሞቶበታል። በሰው ምን ብሎበታል? ተነስቶበታል። በሰው ምን ብሎበታል? አድርጎበታል። አሁን ይሄንን ህይወት ከምን ከውልደት እስከ እርገት ያለውን ይሄንን ህይወት ምን ያህል በሰው ያሸነፈበትን በሰው ድል የነሳበትን ህይወት ለእኔ ህይወት አድርጎ ሰጠኝ ማለት ነው። Christ ን ተቀብያለሁ ማለት ምንም እኮ ሌላ ነገር አለ። ይሄንን ነው የተጠናቀቀ ህይወት ማለት፣ የተጠናቀቀ ያን ምን proven የተደረገ life ገብቶ በምድር በስብዕና ገብቶ ምን እግዚአብሔርን ያስደሰተ፣ እግዚአብሔርን satisfied ያደረገ፣ this is my image ያለበት ማለት፣ this is my መልክ ያለበት፣ this is ሰው ያለበት፣ this is God ያለበት አይደለም፣ this is ሰው ያለበት።
አይ፣ to the foundation ስትሄድ እንደው ይሄ salvation የሚባል ነገር አየር ላይ ሰሞኑን እየተወራ ስለሆነ ዝም ብለህ literal ጥቅሶቹ ዝም ብለህ ብታነሳ ራሱ የኢየሱስ ክርስቶስ ገና ከስሙ ተነስተ ጴጥሮስ ብዙ ጊዜ የሚደጋግመው ጌታችንና መድኃኒታችን ኢየሱስ ክርስቶስ ይላል። መድኃኒት መድኃኒት ነው የሚለው፣ ሁሉም እኮ ይጠራዋል። ጌታችንና መድኃኒታችን ይላል። ሄሮድ ማቴዎስ ደግሞ የተወለደ ጊዜ ማቴዎስ 1:1 ላይ ነው።
ሕዝቡን ከኃጢአት ሁሉ
አዎ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ሁሉ ያድናቸዋል፣ ያድናል። ፈውስ ነው፣ መድኃኒት ነው ማለት ነው። ከዛ ስሙንም ኢየሱስ ብለው ይጠሩታል። ኢየሱስ ማለት አዳኝ፣ አማርኛ አሁን አዳነ እንደምንለው አዳነ አይደለ? አዳኝ ነው ማለት ጆሹዋ። እንደገና ደግሞ ሉቃስ ጋር ስትሄድ ሉቃስ ደግሞ በጣም ነው ደስ የሚለው፣ በጣም ሁሉ ጊዜ ደስ ብሎ የሚጠቅሰው ጥቅስ አለ። ምንድን ነው የሚለው? ልክ በተወለደ ሰዓት ላይ እነዚህ መላእክቶች መጡና ለእረኞቹ ተገልጠው ምንድን ነው አሉት? ልክ ፈሩና ደነገጡ እረኞቹ። No, no, no፣ አትፍሩ አለ። ዛሬ በዳዊት ከተማ መድኃኒት የሆነ እርሱም ጌታችን ኢየሱስ ክርስቶስ ተወልዶላችኋልና። መድኃኒት የሆነ፣ መድኃኒቱ ነው የሚያወራው ማለት በሽታ አለ ማለት ነው። ስለዚህ ቅድም ሰይፍሻ እንዳለው ቃል ስጋ ሆኖ ወደ ሰው ዓለም ገባ። ሲገባ መድኃኒት ሆኖ ነው የመጣው። እንግዲህ መድኃኒት ሆኖ ከመጣ በሽታ አለ ማለት ነው። አንድ ከባድ በሽታ አለ፣ የትኛውም ነገር ሊፈውሰው የማይችለው። ሰው ታሞ ምድር ላይ ተፈውሷል። By the way ስርም የዛፍ ስርም ቅጠላቅጠል በጥሶም ተፈውሷል።
ቅጠላቅጠልም በጥሶ
ሞቶም ደግሞ በተለያዩ ሰው ተነስቷል። ነገር ታማሚም የተፈወሰውም ተመልሶ ታሟል በሌላ በሽታ፣ ምናልባት ከሞት የተነሳውም ተመልሶ ሞቷል። ግን አሁን የመጣው መድኃኒት ይሄ ተፈዋሹ መልሶ የማይታመምበት መድኃኒት ነው አይደለ? ሟቹ መልሶ የማይሞትበት መድኃኒት፣ ፍቱን መድኃኒት ነው አሁን የመጣው። ይሄ አዎ የመዳንና እንደገና የመታመም፣ ከሞት መነሳትና እንደገና የመሞት game ለመጫወት የመጣ አይደለም። መድኃኒቱ ነው የመጣው እኮ፣ መድኃኒት ነው። So መድኃኒት ሆኖ ከመጣ በሽታ አለ። የሰው ልጅ ደግሞ በሽታው ምንድን ነው? በሽታው የነበረው ፍርሃት አይደለም? ፍርሃት ከምንድን ነው የመጣው? ሰው ልጅ ራሱን ከእግዚአብሔር ለይቶ አይደለም የእግዚአብሔር ማንነት የለኝም ብሎ ከማሰብ የመጣ ፍርሃት ነው። ያ ፍርሃት ሰውን ወዴት ቀይሯል? እግዚአብሔርን በዛ way ራሱን separate አድርጎ ስለቆጠረ ሰው ልጅ ብዙ ትርኪ ምርኪ ውስጥ ነው የገባው። አመፅ፣ ይሄ አሁን የሚባለው ምድር ላይ ሰው ልጅ ያደርጋል ተብሎ የሚታሰብ ሁሉ አመፅ ምንድን ነው? ከእግዚአብሔር ሰው ራሱን ለይቶ ስለቆጠረ የመጣ አመፅ ነው። ስለዚህ ያ የፍርሃት በሽታ ነው አለው። የፍርሃት በሽታን ደግሞ የሚያጠፋው ምን አድርጎ ነው? የፍርሃት በሽታ ለማጥፋት ማድረግ ያለብን አምጥተህ አንድ ማድረግ ነው አይደል? የ separation አይደል? ሰው ከእግዚአብሔር ተለይቻለሁ ብሎ በማሰቡ አይደል የፈራው? ፈራው ደነገጥክ ያለው ለዛ አይደል? አንድ ማድረግ ነው አይደል? ፍርሃትን የምታጠፋው በፍቅር። ፍቅር ውስጥ ፍርሃት የለም። ፍጹም ፍቅር ፍርሃትን አውጥቶ ይጥላልና። ፍቅር ማለት አንድነት ነው አይደል? Fellowship ነው፣ unity ነው። ስለዚህ ወደዚህ unity ስትመጣ ፍቱን መድኃኒት ነው ማለት ነው ለዚህ ሁሉ በሽታ። ስለዚህ የኢየሱስ target የሆነ በሽታ ለማዳን ወይ ከሙታን ሰዎችን ለማስነሳት አይደለም። No, no፣ መድኃኒት ሆኖ ነው ወደ ሰው ዓለም የገባ። ከገባ ደግሞ አንድ ጊዜ መድኃኒት ሆኖ የገባ ፍቱን መድኃኒት ነው የመጣው። ያ ፍቱን መድኃኒት ገባ ማለት ፈውሷል ማለት ነው። እኛ የምናየውን ጎባጣ ሴትዮዋ ፈወሰ፣ እንትና የምትባል ሕፃን ከሞት አስነሳ፣ አልዓዛርን ከሞት አስነሳ፣ 38 ዓመት ደም የፈሰሳት ሴትዮዋ ምናምን ምናምን አዳነ የሚል ላይ ነው focus ኣችን። ዋናው መድኃኒቱ ነው የመጣበት ጉዳይ አለ። በቃ በሽታው፣ ዋና በሽታው ማለት ነው። ዋና በሽታውን ነው ማንም ሊፈውሰው ያልቻለውን በምድር ላይ፣ ምክንያቱም ስሙ ራሱ አዳኝ ነው፣ መድኃኒት ያለ መድኃኒት ነው። መድኃኒታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምኑ ጋር ነው አድኖ ነው ታዲያ መድኃኒት የሚሉት? ወይስ መድኃኒቱ የሆነ ቦታ ላይ expire date አለው ማለት ነው? የቱ ጋር ታሞ ነው እንደገና እንድናለን መዳናችን እንደገና እንፈጽማለን የሚሉት? ኢየሱስ የሚባለው መድኃኒት expire date አለው ማለት ነው? ምን ማለት ወይም መድኃኒቱ ፍቱን አይደለም ወይስ አወሳሰዱ እንዴት ነው? በየጊዜ ነው? እናንተ አሁን እንደ እንትን እንደሚሰጡት ይሄ አለ አይደል? Prescription አለው እንደ አቀባበሉን ኢየሱስ ክርስቶስ ስንቀበል prescription ኑ አሁን አንድ በህይወት የሆነ ቦታ ስትደክም ደግሞ አንድ እያልክ ዋጥ ነው የተባልነው። መድኃኒቱ እንዴት ነው አወሳሰዱ ራሱ እንዴት ነው ራሱ confusion እኮ አለው እዚህ ጋር። አንድ መድኃኒት ነው። አንድም ለዘላለም ነው መድኃኒቱ። የእግዚአብሔር መድኃኒት ነው። እግዚአብሔር ፈውስ ነው።
እሱ ብቻ አይደለም፣ ራሱ እግዚአብሔር ነው አዳኝ ሆኖ የገባው አይደለ? ወደ ሰው ዓለም መዝሙር ምንድን ነው ያለው? እግዚአብሔር ብርሃኔና መድኃኒቴ ነው አይደለ? የሚያስፈራኝ ማን ነው? እና ለምን ነው የሚያስፈራሩት ታዲያ? እሱ መድኃኒቱ ነው ከገባ አትፈራም ማለት ነው። ማንም ምንም ብል አትፈራም። አሁን በቃ አንዳንድ ሰው በዚህ ቤት በቃ ውስጡን ይሄ እውነት ግብት ስላለበት፣ በቃ የሆነ እንደ 12 ቁጥር መስመር ግብት ስላለበት ማለት ነው። ምንም ብትል ማይሰማ ደንቆሮ ሰው አለ። No, no, no፣ ለዘላለም መድኃኒቴ የተረጋገጠ ነው ይላል። የማንኛውም manipulation ጆሮ ማይሰጥ ይባላል። ደስ ይላል። እንደዛ ነው። ያ stand ነው። አሁን deception ነው ይሄ በዚህም በዛ የሚገባ በሰው ጆሮ ከሁኔታዎች ተነስተን የምናቀርበው ይሄ ቅራቅንቦ ማለት ነው። Attention ኣችን ከዚህ ለማንሳት የሚመጣ atmosphere ላይ የሚረጭ መርዝ ነው። By the way በተለይ salvation መዳን አካባቢ ላይ የሚመጣ issue ለምንድን ነው እዛ ላይ target ሁሉ ጊዜ የሚነሳው? ለምንድን ነው question ሁሉ ጊዜ የሚነሳው? የሰው ልጅ ዋና ዋና ቁልፉ እዛ ጋር ነው የተሰራው። ስለዚህ ኢየሱስ የሰውን ዓለም ሲገባ ቅድም ሰይፍሻ እንዳለው ሰው ሆኖ ነው የገባው። ሰው ሆኖ ሲገባ ሰው ልጅ የሰው horizon ሰው ልጅ ሊዳስሰው የሚችለው ነገር የሚሆን የሚገባው ሰው ሆኖ ሰው ሰው በመሆኑ ሊሆን የሚችለው ሁሉ ነገር ማለት ነው። ከህይወት እስከ ሞት አይደል? ከከፍታ እስከ መጨረሻው ውርደት እስከ ሲኦል ድረስ ሰው ሊሆን የሚችለው ሁሉ ሆኗል። ማለት already ስጋ ለብሶ እስከመጣ የሰውን ዓለም መካፈል ግድ ነው። ነገር ግን ሰው የተሸነፈበትን አንድንም ሳይሸነፍ አሸንፎ ሄዷል። ለምን? ፍቱን መድኃኒት ስለሆነ አይወድቅም፣ ማይወድቅ ነው። ደግሞ የሆነ ዳር ሆኖ አይደለም አንተን ያዳነው፣ የራሱ የአንተ መድኃኒት ሆኖ ነው የተነሳው። ራሱ አዳኝ ብቻ አይደለም፣ መድኃኒት ነው ራሱ። አሁን አዳኝ ነው የምለው ብቻ ነው mind ኣችን ላይ ያዝ ነው። መድኃኒት ነው። መድኃኒት እኮ ውጠ ነው እንጂ ዳር አይደለም። መድኃኒት የሚፈውስ መድኃኒት አይተ ነው እንደሚፈውስክ ውጠ ነው እንጂ። አዳኝ ለምሳሌ አሁን ለምሳሌ ሐኪም አዳኝ ነው አይደል? ዝም ብለህ literal ብናወራ ሐኪም ያድናል። ለምን? መርፌ ይወጋል። ነገር ግን ራሱን በአንተ ውስጥ አያካፍልም። ሌላ ጊዜም ተመልሰህ ትመጣለህ ሲያምህ። ኢየሱስ እንደሱ ብቻ አይደለም፣ አዳኝ ብቻ ሳይሆን መድኃኒቴ ነው። መድኃኒቴ የሆነው እንዴት ነው? ውጣ ሆኖ ማለት፣ ውጣ ሆኖ ማለት literal አማርኛ ስናወራ እንጂ already በእኛ ህይወት ላይ ከሙታን የተነሳ ህያውነት ነው እሱ። He is our salvation። እግዚአብሔር ብርሃኔና መድኃኒቴ ነው። ብርሃን ምንድን ነው? ማንነትን በትክክል ማይበት ማያዬ ነው እግዚአብሔር። Salvation, he is my salvation። እሱ አለቴ ነው። የሚያስደነግጠኝ ማን ነው? He is my rock። የቆምኩበት እውነተኛ rock ይሄ ነው። ይሄ rock truth ነው። ይሄ አለት የሆነ እውነት ይሄኛው ነው እንጂ ይሄ የሚፈረካከስ የአሸዋ መሰረት ነው አሁን እየተነሳ ያለው። ትድናለህ፣ መድኃኒት ትፈጽማለህ። እንዲህ እንደፈለክ ምንድን ነው እንደፈለክ መሆን ቅድም ስላወራው አልደግመውም። እንዴት ትሆናለህ? Already አንተ ውስጥ መድኃኒቱ ሕያው ሆኖ ከተነሳ መድኃኒቱ expire date የለውም፣ ዘላለማዊ ነው መድኃኒቱ። ስለዚህ የሰው ዓለም ሲገባ ደግሞ entire cosmos ኡን ነው አይደል የሞላው? Entire cosmos ኡን ነው መድኃኒቱ እኮ ያለው። መድኃኒቱ ወደ የት የት ነው አሁን ያለው? ክርስቶስ መድኃኒቱ ነው። At the point of our breath፣ በምንተነፍሰው እስትንፋሳችን ሁሉ ውስጥ ነው መድኃኒቱ ያለው። ለምሳሌ አንዳንዴ መርዝ የእርሻ ላይ ይሄ የእህል ላይ መርዝ ይረጫል መድኃኒት፣ ተባዮች፣ የተለያዩ ተባዮች እርሻውን እንዳይበክሉ መርዝ ይረጫል። ልክ እዛ እርሻ ውስጥ ከገባ የሚተነፍሰው ምንድን ነው? መርዙን ነው። መርዝ ነው። ይሄ የመድኃኒቱ ትንፋሽ ነው። አየር ስታስወጣ ስታስገባ መርዝ መርዝ ነው የምለው። አሁን ክርስቶስ ከሙታን ከተነሳ በኋላ atmosphere ኣችን ክርስቶስ ክርስቶስ ነው የምለው። ምናሸተው እሱን ነው። አሁን ሌላ ነገር ለምን አሽትቶ ነው ሰው የሚያወራው? ስለዚህ ይሄ ሰው ወይም ያወራው ሰው የሚሰብከው ወይ በየቦታው የሚለፈልፉ ሰዎች ከዚህ ከሙታን ከተነሳው ከክርስቶስ መድኃኒትነት ውጭ ሌላ ነገር አሽትተው ነው ማለት ነው። ከክልላቸው የሆነ ነገር አሽትተው መጥቶ ነው ይሄን ምረጩብኝ አንተ ለመርዙ። አሁን ክርስቶስ our breath፣ የኛ breath ነው ያለነው፣ የምንንቀሳቀሰው የምንኖረው በእርሱ ነውና፣ ስለዚህ ክርስቶስ አሁን መድኃኒታችን ነው። ገና እኮ ገና ውልደቱ ላይ የተባለው በቂ እኮ ነው እሱ። ህዝቡንም ከኃጢአታቸው ያድናቸዋልና በቃ መድኃኒት ነው። ዛሬ መድኃኒት ተወልዶላቸዋል። እና ታዲያ ከሙታን ከተነሳ በኋላ ብድግ ብሎ ጥሎ ሌላ ዓለም ሄዳ ዓለሙ እኮ የራሱን አደረጉ። በምን? ሰው በመሆኑ ምድር ላይ ረግጦ ቆሟል። የትም ቦታ ሰው የሚባል ሰው ባለበት ቦታ ሁሉ ክርስቶስ መድኃኒቱ ነው። ሰውየው ሺህ ነገር ቢያስብ ቅድም እንዳለው በራሱ በመጋር ስለተጋረደበት ነው ሌላ ነገር የሚቀባጥረው እንጂ ከበስተጀርባ ግን ሰውየው ሊቋቋመው በማይችልበት መገኘትና presence ክርስቶስ ቆሟል። የትም አያመልጥም። ይሄ መድኃኒት አይለቅም። የትም ሲኦል ብትሄድ ያነሳል፣ እንደገና ያስነሳል። የትም አታመልጥም ከዚህ መድኃኒት፣ ከዚህ ክርስቶስ ከተባለው መድኃኒት አምልጥና አውራኝ። በቃ እንዲህ ከሆነ እንግዲህ መዳንን አንተ እጅ ላይ እውነትም እግዚአብሔር በአንተ እጅ መድኃኒቱን አላስቀመጠም። በሰው እጅ ላይ መድኃኒት ቢያስቀምጥ እኮ ኖሮ ሰው በውሃ እየደባለቀ ይሰጥና መድኃኒቱ ፍቱን አይሆንም። ኮንትሮባንድ ይሸጣል ማለት ነው። ሰው ይሸጣል መድኃኒቱ። እግዚአብሔር ግን መድኃኒቱ በራሱ አረገ። ራሱ መድኃኒቱ ነው መጣ። መድኃኒቱ የሆነ ቦታ ቁጭ ብሎ አይደለም የላከው፣ ራሱ መድኃኒቱ ነው መጣ። የታመመው ህዝብ ነው፣ ሰው ነው። ስለዚህ ወደ ሰው ዓለም ገባ። ወደ ሰው ዓለም ገብቶ ሰው የሆነው ሁሉ በራሱ ሰውነት ተቀበለ። መርዙን ሁሉ ጠጣ። መስቀል ላይ መርዙን ተቀበለና በራሱ መርዙን ምን አረገ? Disqualify አረገ። መርዙ ተመልሶ የሰው ልጅ እንዳይመርዝ፣ ተመልሶ ኃጢአት የሚባለው መርዝ ሰውን እንዳያገኝ access እንዳረግ ማለት ነው። Access እንዳረግ ወደ ሰው ዓለም ገባና ሰው የሆነው ሁሉ ተቀበለና መስቀል ላይ ጠርቆ ከመንገድ አስወግዶ እሱ ህይወታቸው ነው ተነስቷል አሁን። ስለዚህ እግዚአብሔር ብርሃንና መድኃኒቴ ነው፣ አሁን ያስፈራኝ ማለት ነው። በእኔ ተነስቷል፣ መድኃኒቴ ነው። ስለዚህ የትኛውም wrong thought፣ የትኛውም ኃጢአት የሚባለው አለ፣ የትኛውም የመልአክ ዓለም በለው፣ የሚታየው ዓለም በለው፣ የማይታየው ዓለም መጥቶ ይሄንን መዳን access ማድረግ ካንተ manipulate አድርጎ ካንተ እጅ ሊወስድ አይችልም። Access ማድረግ እንዳይችል አድርጎ ነው እግዚአብሔር የዘጋው ማለት ነው። ከሙታን ከተነሳ በኋላ ክርስቶስ ማህተም ሆኖ ነው በእኛ የታተመው አይደል? መንፈስ ቅዱስ ማህተማችን አይደል? ማህተም seal አድርጓል እኮ። Seal አድርጓል ማለት ነው እግዚአብሔር ይሄንን ለሰው ልጆች ያሰበውን ይሄን salvation፣ ይሄንን መዳን ምን አድርጓል? በማንነታችን አትሞታል። እንግዲህ እኔን መዳኔን ለመንጠቅ ማለት ነው ይሄንን ማህተም የሚሽር ሌላ ኃይል መምጣት አለበት ከእግዚአብሔር የሚበልጥ። እግዚአብሔር መድኃኒቴ ሆኖ ሳለ ይሄንን መድኃኒት ከእጄ የሚነጥቅ፣ የኔ አስተሳሰብ መድኃኒት መዳኔን የኔ አስተሳሰብ የሚያስቀረው ከሆነ እግዚአብሔር ከኔ ያንሳል ማለት ነው። ድነቴን ማለት ነው። ድነቴን የኔ አስተሳሰብ፣ የኔ ባህሪ፣ የኔ ድርጊት፣ የዕለት ዕለት የሚባለው የሞራል ድርጊቴ ድነቴን የሚያስቀር ከሆነ እግዚአብሔር የሰጠው መድኃኒት ወይም እግዚአብሔር ራሱ ከኔ የሚያንስ ነው ማለት ነው። በእኔ ፈቃድ ስር ነው ያለው ማለት ነው። እንዴ ይሄ ማለት እኮ በቃ የተረት ተረት የሚባለው ይሄ ነው። እግዚአብሔር ወገኖች፣ እግዚአብሔር እንደዛ አይነት የሚባል ነገር የለውም። እግዚአብሔር ከአእምሯችን በላይ ነው። Even አይደለም መዳናችን እናጣለን፣ ድነታችን እናጣለን ብሎ ማሰብ አይደለም። እስከምን እንደዳንን ገና አላወቅንም። ራሱ የመዳናችን ልክ ራሱ አላወቅንም እኮ። ለማጣት እኮ ልክ ማወቅ አለብን። እስከ ምንድን ነው የዳንከው ማለት የመዳናችን ጥልቀት ስፋቱና ርዝመቱ ምን ያክላል? እስከ ምንድን ነው መዳናችን ራሱ ፍጽምናችን ምን ያክላል? የፍጽምናችን quality፣ የፍጽምናችን ልክ እግዚአብሔር በምን ልክ ነው እኛን መዳናችንን ለኛ የሰጠው፣ መዳኑን ለኛ የሰጠው ወይም መዳን ሆኖ በእኛ የገባው እግዚአብሔር እስከምን ልክ ነው? እንደዚህ ከሆንክ እንደዚያ ትሆናለህ፣ እንዲህ ከሆንክ ታጣለህ፣ እንዲህ ከሆንክ ታስቀጥላለህ በሚል ድርድር ነው የገባው ወይስ በራሱ ፈቃድ ከዘላለም ያሰበው ነው የፈጸመው? እንዴ ከዘላለም ያሰበው የፈጸመበት ጉዳይ ላይ ነው። እኛ እኮ ተጋብዘን ነው የገባነው። ተጋብዘን ከመጣን በኋላ ወደዚህ መዳን፣ ወደዚህ ዓለም፣ ወደ እግዚአብሔር ዓለም invite ተደርገን ወደዚህ fellowship ከገባን በኋላ እኮ ሽንጣችን ገትረን ወገባችን አሸንፍጠን እኔ እኮ ላድል፣ እኔ ላስተናግድ እኮ እያልን ነው። ማለት ይሄ እኮ ቅለት ነው፣ ማለት መቅለል እኮ ማለት ነው። ተጋባዥ ሲጀመር አያስተናግድም። ተጋባዥ ልብሱን ለብሶ፣ የሰርግ ልብሱን ለብሶ አምሮበት ቁጭ ብሎ ጠረጴዛ ላይ የቀረበው፣ ማዕዱ ላይ የቀረበው ነገር ነው እንጂ የሚያደርገው፣ የሚበላው የሚጠጣው። ይሄ ጎደለ ያነሰ ማለትም እንትን የለውም። ድግሱን ደጋሹ ነው ኃላፊነት የሚወስደው። በራበክ ቦታ ላይ አንተ ነው ያልበላው እንጂ የድግሱ ባለቤት ተጠያቂ አይደለም። ብላ ጠጣ ነው የተባልከው። ስለዚህ እነዚህ ሰዎች የሆነ ቦታ ሲጠማቸው ድግሱን አልበላ ብሎ በራሳቸው መንገድ ይሄ የነሱ ያዘጋጁትን መናኛ በሉልኝ እንጂ ምንድነው ወይን፣ መናኛ ወይን ጠጥተው ዋዋ ባለ ቦታ ላይ ማጠግባቸውን እንጀራ በልተው፣ የራሳቸውን አስተሳሰብ በልተው ማለት ነው። የራሳቸውን imagination፣ የራሳቸውን doctrine ና አስተምሮ በልተው በተራቡበት ቦታ ላይ መዳን ጎደለ ብሎ ነው የሚያወሩት። የእግዚአብሔር ድግስ ጎደለ ብሎ እነሱ ጋር የጎደለው ነው እኮ reflect የሚያደርጉት። አንድ ሰውዬ አንተ ላይ ከዚህ መዳን ውጭ ሌላ ነገር አውርዶ ወይም አሳንሶ ወይም አቅጥኖ የሚያወራ ከሆነ ችግሩ ያለው ሰውየው ጋር ነው። ስጋት ገብቶበታል ማለት ነው። ስለዚህ ሌላ ማጠግበውን እንጀራና ጥም ማይቆርጠው ውሃ እየጠጣ ነው ማለት ነው። ከተሰጠው ለመዳን ከተሰጠው ውሃና እንጀራ ውጭ ሌላ ነገር እየበላ እየጠጣ ስለሆነ እሱ ስለተራበ አንተም ላይም ያንን ነገር አምጥቶ ነው የሚረጨው። በቃ ራባ ላይ የሆነ ቦታ ታጣለህ ይልሃል።
ስለዚህ የተጠራንበት የተደገሰልን ድግስ የዘላለም ድግስ ነው። ያዘጋጀውም ደግሞ የዘመናት ንጉስ፣ የኮስሞሱ አለቃ፣ የሁሉ አባት፣ የፍጥረቱ አባት፣ ምንም አይጎልበት፣ እንጀራውም አይጎልበት፣ ውሃውም አይጎልበት፣ ወይነ ጠጁም አይጎልበት፣ የሰባ ፍሪዳ አይጎልበት፣ ከፍ ባለ በጽዮን ተራራ ላይ የተዘጋጀ ፍሪዳ ለመቁረጥና ጮማ ለመቁረጥና ያረጀ ወይን ጠጅ ለመጠጣት ነው የተጋበዝነው። መቼ ጎሎ የቱ ጋር አልቆ ነው እኔ አነሰኝና እናንተ ጨምሩ ብለው? አንተ እኮ እጅህን ታጥበህ መጥተህ ወደ ድግሱ ነው የተቀላቀልከው። ምንም የመናገር መብት የለንም። አሁን አፋችን ዝም ነው። ሰው ሁሉ ዝም እንድል ነው አይደል የተባለው? ዝም በል ነው የሚባለው። ስለዚህ በፊቱ ጸጥ በል ነው።
ስጋ ለባሽ ሁሉ
አሁን የጸጥታ ዘመን ነው እንጂ የልፍለፋ ጊዜ አልፏል። አሁን
አዳም አሁን የማውሪያ እድል
የለውም። አሁን ክርስቶስ ነው፣ ክርስቶስ ነው የሚያወራው።
አውርቷል።
በቃ እኮ አሁን
አውርቷል። ለስንት ሺህ ዓመት አወራ አዳም። አሁን እሱ አይደለም የሚያወራው። አሁን የሚያወራው ማን ነው? የጸደቀለት accepted የተደረገ ህይወት አለ። ማንም የሚባል ክርስቶስ። አሁን የክርስቶስ
ያ ቋንቋ የክርስቶስ ነው።
አሁን the language is Christ። ሰው አሁን የሚያወራበት ጊዜ አይደለም። የሰው ፍልስፍና፣ የሰው እውቀት፣ የሰው ችሎታ፣ የሰው የመዳን መንገድ አንዳች አላመጣም። አሁን ሰው አያወራም፣ ከሰው አንሰማ፣ ከሰው አናዳምጥም። አሁን ክርስቶስ ምን አለ ነው? ክርስቶስ ደግሞ አንድና አንድ ነው ያለው፣ ድናችኋል ነው ያለው። በቃ አለቀ።
ወሬውም እኮ አማርኛ አይደለም። አሁን የክርስቶስ የሰው ወሬ ልፍለፋ ነው፣ አፍ ነው። የአፍ ዘመን አልፏል። የክርስቶስ ወሬ ደግሞ በህይወት የሚገለጥ ነው። ቅድም ያልነው ድምፅ ነው። በህይወት በእያንዳንዱ ሰው ህይወት የሚገለጥ ድምፅ ነው እንጂ የሆነ ሰውዬ ቆሞ እኔ ድኛለሁ አንተ አልዳንክም ብል ማለት ምንም proof የለውም። Proof ኡ የቱ ጋር ነው ያለው? በህይወት ግለጥ። በቃ በህይወት ካላሳየ፣ ሰውየው እንደ ክርስቶስ ካልተመላለሰ፣ የክርስቶስ ህይወት የእግዚአብሔር ህይወት ካልገለጠ እያወራ አይደለም። በቃ
ማውሪያው ቋንቋው ህይወት ነው።
ህይወት ነው።
ህይወት ተገለጠ አይተንም ማለት። By the way ይህንን ሲል ዮሐንስ ኢየሱስ ክርስቶስ የሚባል ሰውዬ በምድር ላይ ሲመላለስ አብሮት ስለቆየ ያንን historical fact explain
እያወራ አይደለም። Yeah, come on.
አይደለም፣ አይደለም፣ እንደዛ አይደለም። ያ life became in his flesh ምን ይባላል? ዮሐንስ መልእክት የተጻፈበት ዋናው ዓላማ ለ Gnosticism ወይም Gnostic ለሚባሉት ምላሽ ለመስጠት ነው ይባላል። Gnosticism ኦቹ ምንድን ነው የሚሉት? Christ የሚባለው ነገር ጽንሰ ሐሳብ ነው፣ እሳቤ ነው፣ knowledge ነው፣ ግልጽ ነው፣ spirit ነው፣ cosmological የሆነ እውቀት ነው። ነፍስህ በእውቀት access ታደርገዋለች፣ በእውቀት ይገናኛል እንጂ በአንተ ስጋ ላይ የሚመጣ ጉዳይ አይደለም። የምትድነው ምንህ ብቻ ናት? ነፍስህ ብቻ ናት። ስጋ does not use for what? For nothing። ስለዚህ ኃጢአት ሰራ አልሰራ፣ ጨቆንከው አልጨቆንከው ምንም ምን የለውም፣ ጥቅም የለውም ይላሉ። የተለያየ sect አላቸው። Major sect ኡ ግን የኛው sect ነው እያለ ያለው ምንድን ነው? You guys, what do you say ነው እያለ ያለው። ምንድን ነው የምትሉት ያለው? ቃል እኮ ስጋ ሆኗል እኮ፣ ስጋን አክብሮታል። እናንተ የምትሉት ሎጎሱ፣ እናንተ የምትሉት እኮ spirit፣ እናንተ የምትሉት እኮ እግዚአብሔር እኮ he became to be flesh ሆኗል። ስጋ እኮ ምን ብሏል? ከብሯል። ከስጋ እኮ ከፍ ብሏል። በስጋ እኮ እግዚአብሔር እኮ የራሱን ዓለም ገልጧል፣ በሙላት ታይቶበታል። እሱ ብቻ አይደለም፣ ይሄው እኛም አየን።
በእኛ በፍቅር በህይወት እየተገለጠ ነው።
አዎ፣ እኛም አይተናል። አሁን ቀምሰነዋል፣ እኛም ዳሰነዋል፣ እኛም ነክተነዋል። እና ስጋ ምንድን ስጋ አሁን ርኩስ አይደለም። ስጋ አሁን የህይወት መግለጫ ነው እያለን ያለ this is what it says። እና በስጋ ያልተገለጠ ህይወት ከሆነ ያለው ድኛለሁም አልዳንኩም ብሎ የሚከራከረው ሁለቱም ሰው የለም።
አሁን ደግሞ በህይወት የተገለጠው ከሆነ በህይወት የተገለጠውን ነገር በቃላት disprove ማድረግ አትችልም።
አትችልም።
ምክንያቱም already ህይወቱ እያወራ ከሆነ ነውም አይደለም አትል፣ ህይወቱ ላይ አለ። ይሄ ነው አሁን በክርስቶስ የተገለጠው። የእግዚአብሔር መንፈስም እኮ ለዚህ ነው እኮ አይደል የመጣው እንጂ ሀሳብ ነው እንደ እግዚአብሔር መንፈስ Tangibly በአንተ ውስጥ ያን ፍሬ እንድታፈራ በፍሬ ልናገር የመጣ ቋንቋ ነው እኮ Holy Spirit አሁን እንጂ ነው አይደለም ብትል ምንም disprove
በትክክል። ምንድን ነው? አሁን አይ ድርጊት አይደለም፣ እንቅስቃሴ አይደለም፣ ተመስጦ አይደለም፣ እሳቤ አይደለም፣ imaginary አይደለም። If the Spirit of God is in you፣ የክርስቶስ ኢየሱስ መንፈስ በእናንተ ቢኖር እናንተ የክርስቶስ ወገን ናችሁ። የክርስቶስ ኢየሱስ መንፈስ በእናንተ ከሌለ እናንተ የእርሱ ወገን አይደላችሁም ማለት። If እንግዲህ the Spirit of Christ is in you ከሆነ definitely that you are in spirit እንጂ you are not in the flesh አይደላችሁ። አሁን ጥያቄው የጌታ መንፈስ በእኔ ካለ ወይም የእግዚአብሔር መንፈስ በእኔ ካለ እኔ በስጋ አይደለሁም፣ በመንፈስ ነኝ። በመንፈስ ነኝ ማለት ምንድን ነው?
መለኮትን ወደምገልጥበት፣ መለኮትን በዚህ አካል ወደማመጣበት የህይወት ስርዓት፣ የህይወት ዓለም፣ የህይወት ክልል ውስጥ ገብቻለሁ ማለት ነው።
Separate አይደለህም ማለት ነው።
Separate አይደለሁም። I'm part of it ነኝ ማለት ነው።
በስጋ አይደለም ማለት separate አይደለም፣ በመንፈስ ነህ እንጂ። ምክንያቱም እሱ በአንተ ካለ።